ወሬው ሁሉ ስለ እርሱ ከሆነ ሰነባብተዋል። ከ20ኛው መቶ ክፍለ ዘመን ሁለተኛ አጋማሽ ጀምሮ የሚተካከለው አልተገኘም። በጤናና በማምረቻ፣ በግብርናና በትምህርት፣ በባንክና ውትድርና ወዘተረፍ ዘርፎች ሁሉ ከፊት ተሰልፎ አሰራርን በማቀላጠፍ የጎላ ሚና ተጫውተዋል። የዲጂታል ቴክኖሎጂ መረጃውን ዲጂታል አድርገዋል? ዲጂታል ይጠቀማሉ? በየሄዱበት የማይቀር ጥያቄ እየሆነ ነው። በሀገራችን ኢትዮጵያ ከ600 በላይ የመንግስት አገልግሎቶች ወደ ዲጂታል ስርዓት ገብተዋል። በትሪሊየን የሚቆጠር ብር በዲጂታል ፋይናንስ ዝውውር ተገላብጧል። 32 ሚሊየን የሞባይል ባንክ ተጠቃሚዎችና 42 ሚሊየን የዲጂታል ክፍያ ካርዶች ይገኛሉ። የዲጂታል ኢትዮጵያ 2025 ስትራቴጂ ተቀይሶ ወደ ተግባር ከተገባም ሰነባብቷል። ለመሆኑ የዲጂታል ቴክኖሎጂ ምንድን ነው? የሚቆጣጠረውስ ማን ነው? ይህ ቴክኖሎጂ የደቀናቸው ስጋቶች ምንድን ናቸው? ቤተ ክርስቲያን ስለዚህ ጉዳይ ምን ብታደርግ ይሻላል? የዘርፉ ባለሙያ ይናገራሉ።
ሶስተኛው industrial revolution የሚባለው ዘመን ላይ ስንመጣ ነው የዲጂታል ቴክኖሎጂ የሚባልን ጽንሰ ሀሳብ የምናየው። በዋናነት ይሄ ኮምፒውተርና ኢንተርኔት ጋር በተገናኘ ይህ ያ ነገር ሲፈጠር የተጀመረ ትልቅ አብዮት ነው። ሁላችን እንደምናውቀው የዲጂታል concept ወይም ዲጂታል የምንለው ሀሳብ የመጣው የ digital computation በተጀመረበት ጊዜ ስለሆነ ልክ መጀመሪያ ይሄ የኮምፒውተር ጽንሰ ሀሳብ ሲመጣ ኮምፒውተሩ መረጃን process የሚያደርግበት መንገድን ከነበረበት የ analog መንገድ ወደ ዲጂታል aspect ኡ ቀይሮት ነው ያለፈው። ስለዚህ digitally የሚኖሩንን የምንፈጥራቸውን መረጃዎች በሙሉ process እያደረግን ዲጂታል ቴክኖሎጂዎችን እየፈጠርን እነዛን ዲጂታል ቴክኖሎጂዎች ደግሞ የምንጠቀምባቸው ዲጂታል መሳሪያዎች ወይም ቁሶች ወይም devices የምንለው ነገር እያደገ እያደገ ሲመጣ በሰው ልጆች የእድገት ለውጥ ውስጥ ህይወትን ለማቅለል ኑሮን ለማዘመን ደግሞ የዲጂታል ቴክኖሎጂ እንደ አንድ አማራጭ ሆኖ አብዮት ሆነ ማለት። በጣም ብዙ ለሰው ልጅ ህይወት መቅለል አስተዋጽኦ ያላቸውን ነገሮች ኢንተርኔት ከተፈጠረ በኋላ ንግዳችንን፣ ስራችንን፣ ቢዝነሳችንን አሁን አሁን ደግሞ ከፍ ብሎ ጤናችንን፣ ትምህርታችንን ብሎም ብሎም ኢኮኖሚያችንንም ሳይቀር ዲጂታል ወደ ማድረግ አሸጋግሮናል። ስለዚህ ዲጂታል ቴክኖሎጂ የምንላቸው በዚህ በሰው ልጅ ህይወት ቅብብል ውስጥ የደረስንበትን ዘመናዊ የሆኑ የእድገት ውጤቶችን ታሳቢ ባደረገ ሁኔታ እንዴት አድርገን የሰው ልጆችን ህይወት እናቀልና እናስተካክላለን ከሚል እሳቤ ጋር አብረው ስማቸው የሚነሱ ቴክኖሎጂዎች ናቸው። በዚህ ሂደት ውስጥ እንግዲህ ዲጂታል የሚባለውን data process ማድረግ አንድ ጉዳይ ነው። ከዛ ሂደቱ ሄዶ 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 አሁን ላይ ሰው በጣም በተደጋጋሚ የሚሰማቸውን የዲጂታል ቴክኖሎጂ ውጤቶችን ስለ artificial intelligence እንድናስብ፣ ስለ Internet of Things እንድናስብ፣ blockchain የሚባለው ዘመን ላይ እንድንደርስ፣ ከዛም አልፈን ሌሎች በጣም advanced የሆኑ አሁንም የመጡ ወደፊትም ሊመጡ ያለ ቴክኖሎጂዎችን ደግሞ እንድንረዳና እንድናውቅ አድርጎናል። አሁን 5G የምንለው ቴክኖሎጂ እነዚህ የሚፈጠሩ ደግሞ ነገሮች የሚጫኑበትን የሚተላለፉበትን መንገድ እያዘመነ የመጣበትን ጠቅለል ያለ ሀሳብ የሚይዝ ነገር ነው ዲጂታል ቴክኖሎጂ የምንለው። አሁን የዲጂታሉ ዓለም ከተፈጠረ በኋላ ቀጣዩ step ምንድን ነው የመጣው? Transformation ነው የመጣው። የዲጂታል transformation የምንለው ወይም totally የዲጂታል ለውጥ የምንለው ጽንሰ ሀሳብ ለምንድን ነው ያስፈለገው? ሰዎች የሚሰሩትን ስራ እየሰሩ የሚሰሩበትን መንገድ ነው የቀየሩት። ስለዚህ ዲጂታል ላይ ሆነን የምናስበው አሁናዊ ሁኔታው ያሉንን ዲጂታል ቴክኖሎጂዎች መጠቀም ብቻ ሳይሆን ነገ ሊሆን የሚችለውን የዲጂታል ለውጥ አሁን እንገምት ብለን ብንነሳ base የምናደርገው ወይም መሰረት የምናደርገው አሁን የደረስንበትን፣ ምክንያቱም አሁን ለደረስንበት ትናንት የነበርንበትን አይተን ከመጣን ምን ሊፈጠር ይችላል ሲባል እነዚህ ቴክኖሎጂ advancement ኦች ወይም ለውጦች ይቀጥላሉ። የሚቀጥሉት በሁሉም የህይወት መስክና በሁሉም የቴክኖሎጂ አማራጮች ነው። ንግድ የምናደርግበት መንገድ አሁናዊ ሁኔታውን ስታይ e-commerce የሚባል በጣም ዘመናዊ በሆነ ሁኔታ ሰዎች ያሉበት ቦታ ላይ ሆነው የፈለጉትን እቃ የሚገዙበት ነው። ወደፊት e-commerce ኡም ከዚህ በላይ ይዘምናል።
ይሄ ብቻ አይደለም። ትምህርትን ድሮ እኛ ወደ ትምህርት ቤት ሄደን ነው የምናገኘው፣ ወይም የሆነ ቦታ ላይ የተቀመጠን እውቀት ነው የምናገኘው። አሁን ግን ባለ ዘመናዊ ቴክኖሎጂ ላይ ትምህርት ባለህበት ቦታ በምትፈልገው መልክ እንዲደርስ ተደርጓል። ስለዚህ ለውጡ transformational ነው የምንለው በሁሉም መስክ ላይ የምንሰራውን ስራ የምንሰራበትን መንገዱን በመቀየር contribute እያደረገ ስለሆነ ነው። አሁን እንኳን ባለነው ተጨባጭ ሁኔታ ውስጥ የተፈጠሩ ቴክኖሎጂዎች እኛ እንኳን በእኛ ሀገር context ይፈጠራሉ ብለን የማናስባቸው አይነት ለውጦች ነው እየመጡ ያሉት። ይህንን የምንለው ለምንድን ነው? በጣም ፈጣን በሆነ ሁኔታ ነው ለውጡ እየመጣ ያለው። ስለዚህ ወደፊት አሁን ከሆነው እጥፍ ግን በጣም በአጭር ጊዜ ውስጥ ብዙ የቴክኖሎጂ advancement ኦች ሊመጡ ይችላሉ። በተለይ ሰው ሰራሽ አስተውሎት እየፈጠረ ያለው አሁን artificial intelligence የምንለው ነገር በዚህ ዘመን አሁን ChatGPT እንደዚህ እየተባለ የ machine learning result ኦች ወይም ውጤቶች እያመጡ ያሉ ተጽዕኖ አለ። ይሄ ነገር እየቀጠለ እየቀጠለ የሚሄድ ከሆነ ምናልባት ለመገመት አስቸጋሪ በሆነ መልክ ሳይቀር ሰዎች ቴክኖሎጂን ተጠቅመው የሚያደርጉትን ነገር በተለያየ መልክ ሊያሳድጉና ሊለውጡ ይችላሉና የወደፊቱ ያለው ወደፊቱን እየሰሩ ባሉ ሰዎች እጅ ውስጥ ነው። ስለዚህ የዛ አካል ሆኖ የሚጠቅምና በጎ የሆነውን ሀሳብ ለማዋጣት ሁሉም ባለሙያዎችና የሚመለከታቸው አካላት መስራት መቻል አለባቸው። ያንን የማናደርግ ከሆነ ወደፊቱ ምናልባት ጠቃሚም ብቻ ሳይሆን አስጊም ሊሆን የሚችልበት ራሱ ተጨባጭ የሆነ ምልክቶች ስላሉ ጭምር ማለት ነው። ዲጂታል መረጃ በየዕለቱና በየሰዓቱ እየተፈጠረ ነው። አሁን ዲጂታል መረጃን ሁሉም ሰው ነው የሚፈጥረው። ለምሳሌ እኛ እዚህ እንኳን እየተቀረጽን አሁን ዲጂታል መረጃ እየፈጠረን ያለ ነው። ስለዚህ ዲጂታል መረጃ በሁሉም ዘርፍ እየተፈጠረን ቢሆን ግን ባለቤትነቱ የሁሉም እንዳልሆነ ደግሞ መረዳት በጣም ያስፈልጋል። ግን የባለቤትነት እርከኑን ስናይ ሁሉም በልክና በአግባብ በተሰጠው የስልጣንና ኃላፊነት ልክ ባለቤት ነው ለዲጂታል data። ይህንን ትንሽ ለማስረዳት እንሞክር። ለምሳሌ እኔና አንተ የምንፈጥረው የግል data የግል ባለቤትነት መብት አለን ከኛ እጅ እስኪወጣ ድረስ። ለማን ነው የምናጋራው? እንዴት ነው የምናጋራው? በምን ሁኔታ ነው የምናጋራው የሚለውን የመወሰን መብት አለን። እዛ ላይ ባለቤት ነን ማለት ነው። አንድ ግን ከኛ ተፈጥሮ ከወጣ በኋላ የሚሄደው ያንን platform ሰርተው የሚያስተዳድሩ አካላት ጋር ይሆናል። ትልልቅ ብለን የምንጠራቸውን እንደ ፌስቡክ፣ እንደ አማዞን፣ እንደ ጉግል ያሉ እንደዚህ አይነት data ዎችን እየሰበሰቡ የሚያከማቹ ተቋማት ከኛ የወጣውን data በኃላፊነት ይቀበላሉ። ያንንም በኃላፊነት እንደሚወስዱት እነሱን platform ለመጠቀም ስንገባ ያስፈርሙናል። አሁን ብዙ ሰው የማያስተውለው ነገር አንድ data ይፈጠራል እንጂ ማጥፋት አንችልም። አንዳንዴ አንተ እጅ ላይ የፈጠርከው data ከአንተ side በአንተ በኩል ብታጠፋውም digital data erase አይደረግም። ስለዚህ በተጠቃሚው angle የጠፋ data ማለት በተረካቢው angle የጠፋ data ነው ማለት አይደለም። ስለዚህ ልክ ከኔ ከወጣ በኋላ የሚቀበለኝ ተቋምም የባለቤትነት መብት ይኖረዋል፣ ያንን ፈቅጄለት ስለሆነ። ነገር ግን ያ የባለቤትነት መብት እነሱም ላይ ብቻ አይቆምም። Regulatories የምንላቸው አሉ፣ የሚያስተዳድሩ የ government አካላት ያላቸው መብት እና ኃላፊነት አለ። ደግሞ በ international ደረጃም ስናይ ትልልቅ international ተቋማት አሉ። አሁን እንደ ISO፣ እንደ ICANN የምንላቸው ዓለም አቀፍ ተቋማትም ጭምር አሉ። አሁን ደግሞ ባለው ዲጂታል ዓለም ላይ በጣም ከባዱ ምንድን ነው? በዲጂታል ዓለም ላይ በ cloud አገልግሎት የሚያቀርቡ ተቋማት እየበዙ ነው። ስለዚህ አገልግሎቱን ሲሰጡን የእኛን data ወስደው ወይ የእነሱን data ተቀብለን፣ ስለዚህ ሁለትዮሽ የሆነ ስምምነቶች እየገባን ነው ስራ ነው የምንሰራው። ስለዚህ እነሱም ጋር ያለ data እኔ ጋር ሲመጣ ያለብኝ መብት ያለኝ ደግሞ ግዴታም ጭምር አለ። በተመሳሳይ እኔም data ን ፈጥሬ digital data ን ሳበረክት መብትም አለኝ ደግሞ ግዴታም አሳልፌ እየሰጠው። እያንዳንዱ ማህበረሰብ እሱ ጋር ያለው መረጃ እስከምን ድረስ ነው ባለቤትነት መብቱ፣ አንዴ ተላልፎ ከተሰጠ በኋላ ያ መረጃም የባለቤትነት መብት ማንሳት እንደማይችልም ጭምር መረዳት፣ ለዚህ ተብለው የተዘጋጁ ህጎችና ደንቦችን ማወቅና መረዳት በጣም ጠቃሚ ልምምድ ነው ብዬ አስባለሁ። የዲጂታል ጤናማ የሆነ አጠቃቀም ወይም digital wellbeing፣ አንዳንዴ digital wellness የሚሉት አለ። ዲጂታል ጤና ብለን የምናየውን ነገር ለማየት ቅድም ያነሳነውን ሀሳብ በደንብ መረዳት ያስፈልጋል። አሁን ህይወታችን በሙሉ ወደዚህ ዓለም ከተቀየረ፣ በብዙ የህይወታችን መስኮች ውስጥ ዲጂታል የምንለው ነገር ከገባ፣ ይህንን እንዴት ባለ መንገድና አግባብ ነው እየተጠቀመን የሚለው ነገር ላይ ነው የዚህ ነገር ጽንሰ ሀሳብና አስፈላጊነት የሚመጣው። Digital wellbeing ወይም የዲጂታል ደህናን አድርጎ መጠቀም፣ ጤናማ በሆነ ሁኔታ መጠቀም የምንለው ጽንሰ ሀሳብ እነዚህኑ ቴክኖሎጂዎችና አገልግሎቶች የሰው ልጆችን አእምሮአዊ፣ ስነልቦናዊ፣ ማህበራዊ እንደዚሁም ስሜታዊ የሆኑ ጥቅሞቹን ባስጠበቀ ሁኔታ ለአገልግሎት መዋል የሚቻልበትን ነገር ማሰብ እና እሱንም መተግበር ማለት ነው። ስለዚህ እየተጠቀምን ከሆነ እንዴት ነው እየተጠቀምን ያለን? በግለሰብ ደረጃ ያለን የዲጂታል ቴክኖሎጂዎች አጠቃቀም እውን ለራሳችን ግላዊ የሆነ የአእምሮ ጤና፣ ማህበራዊ የሆነ ግንኙነት፣ መንፈሳዊ የሆነ ግንኙነት ምን ያህል እያገዘኝ ነው ብዬ ሳስብ ጤናዬን፣ የዲጂታል ቴክኖሎጂ አጠቃቀም ጤናዬን ወይም አግባብነቱን እፈትሻለሁ? ከፍ እያለን እንደ ማህበረሰብ እንደ ሀገር እነዚህን ጥያቄዎች እየጠየቅን መሄድ አለብን። ለምንድን ነው ይህንን የምናነሳው ብለን ካሰብን በዋናነት በትክክለኛው መንገድ ካልተጠቀምናቸው ቅድም እንደ ጥቅም ስናያቸው የነበሩ ህይወትን አቅልለዋል፣ ኑሮን አዘምነዋል፣ በየቦታው ያለውን ህይወት በቀላሉ እንድንረዳውና እንድንጠቀመው አድርጓል የምንለው ያው ቴክኖሎጂ ለጤናችን ለህይወታችን ስጋት እየሆነ የሚመጣበት አዝማሚያም ጭምር ስላለ አሁን ስለ ጤና ማሰብ አለብን። መርጦ ስለመጠቀም ማሰብ አለብን። በልክና በአግባብ ስለመጠቀም ማሰብ አለብን። እየተጠቀምን ውጤታማ ስለመሆን መጨነቅም መቻል አለብንና በዋናነት ጽንሰ ሐሳቡ እና ይሄንን ሐሳብ የሚያራምዱ ሰዎች የሰው ልጆች ቴክኖሎጂዎች የተፈጠሩላቸው ህይወታቸው እንዲቀል ነው እንጂ ህይወታቸው እንዲወሳሰብ አይደለም። ህይወትን እናቅልል ብለን የፈጠርነው ቴክኖሎጂ እንዴት ብሎ መልሶ በቁጥጥሩ ስር ያውለናል? እንድንቆጣጠረው የሰራነው application እንዴት መልሶ ራሳችንን ይቆጣጠረናል? ስለዚህ wellbeing ኣችንን ጤናችንን አስበን መስራት አለብን ከሚል እሳቤ ነውና digital wellbeing የምንለው ነገር በጣም ጠቃሚ፣ በዚህ ዘመን እያንዳንዱ የዲጂታልን ቴክኖሎጂ እየተጠቀመ ያለ ግለሰብና ማህበረሰብ ቆሞ ስላጠቃቀሙ፣ ስለ መረዳቱ፣ ስለ ግንዛቤውና ከዛ ቴክኖሎጂ እያገኘ ስላለውም ጥቅም እንዲያስብ እንዲረዳና ፍትሃዊና ትክክል በሆነው መልክ ደግሞ አጠቃቀሙን እንዲያስተካክል እንዲያይ የሚያደርግ ጽንሰ ሐሳብ ነው። እሱ ነው digital wellbeing የምንለው ማለት ነው። አንዱ ጉዳት ነው እንግዲህ ጤና ላይ የሚያደርሰው ጉዳት አንዱ ጉዳት ነው። ማህበራዊ ዘርፍም ላይ ጉዳት ያደርሳል፣ መንፈሳዊ ህይወታችን ላይ ጉዳት ያደርሳል። ግን መጀመሪያ ጤናውን ለማብራራት እንሞክር። አሁን በጤና ስንል ለምሳሌ ሁላችንም በየቤታችን የምንጠቀማቸውን ቁሶች እናስባቸው። ከነዚህ ቁሶች ጋር የሚኖረን ያልተገደበና ረዥም ጊዜ የወሰደ ግንኙነት የመጀመሪያው ድካም ያመጣል። ሁለተኛ የአይን ህመሞችን ያመጣል፣ የአእምሮ ህመሞችን ያመጣል። Depression ሳይቀር አሁን ድባቴ የሚባለው ያመጣል። ለምን ለረዥም ጊዜ እያወራን ያለነው ከቁስ ጋር ነው። ከቁሱ የሚመነጩ ብርሃኖች አሉ። እነዛ ብርሃኖች ለአእምሯችን ጤና ያላቸው የራሱ ጉዳት አለ። በዛ ላይ ከቁሶች ጋር ስናወራ ከሰዎች ጋር ያለንን ማህበራዊ ህይወት እየተውን ነው እየመጣን ያለነው። ስለዚህ ማህበራዊ እሴትና value ዋችን እየተጎዳ ከቁስ ጋር ብቻ ባለን ግንኙነት ውስጥ እየተሰበሰብን እንመጣለን። ሌላው ነገር ግን እዛ ቁስ ላይ የምናገኘው ሐሳብ ወይም content ወይም ይዘት ምንድነው እየሰጠን ያለው የሚለው ላይ በጣም base ያደርጋል። ለምሳሌ ከዛ ሐሳብ እያገኘው ያለሁት ነገር አይምሮዬን የሚመርዝ፣ በህይወቴ መረዳት ያለብኝን ነገር በተሳሳተ መንገድ የሚያስረዳ ሐሳብና ይዘት ሆነ ማለት ህይወቴን ካለሁበት ሆኜ በርቀት እስከ ማጥፋት የሚያደርሰኝ ነገር ውስጥ ይገባል። ስለዚህ በሚያዩት ነገር እዛ ቦታ ላይ በምናነባቸው ነገሮች የራስን ህይወት እየመዘንን የራስን ህይወት ወደ እርግማን የመቀየር፣ የሌሎችን ህይወት ወደ ማድነቅ የማይገባ ፉክክር ውስጥም ጭምር ይከተናል። ስለዚህ ዘርፈ ብዙ የሆነ ጉዳት ነው የሚያደርስብንና በዋናነት ጤናው ላይ እንዳልከው በተለይ ከዚህ ኮቪድ ከመጣ በኋላ ብዙ ሰዎች ከቁስ ጋር ያላቸው ግንኙነት አድጎ ስለነበረ ያንን ከቁስ ጋር ያላቸው ግንኙነት ጨምሩ የተባለበትን ያህል መልሳችሁ ደግሞ ቀንሱ፣ አግባብ ያለው አጠቃቀምና በልክ የሆነ አጠቃቀም አድርጉ ወደሚልም ትምህርቶች ዓለም ተመልሶ እየመጣ ነው። አሁን ማህበራዊ ሚዲያዎቹም ሌሎቹም የዲጂታል ቴክኖሎጂዎች እያመጡ ያለውን ጫናና ተጽዕኖ ሁሉም ሰው በየቤቱ ዝም ብሎ አሁን አቁሞ ቢወያይ ይረዳዋል። እንዴት ነው እየኖርን ያለ ነው? እንዴት ነው ልጆቻችንን እያሳደግን ያለ ነው? እንዴት ነው ጊዜያችንን እያሳለፍን ያለ ነው የሚለውን ነገር መረዳት በጣም በቀላሉ እንድትረዱ ያደርጋል። ነገር ግን መጀመሪያ ያነሳው ይሄ አልጎሪዝሞቹ ሰው መረዳት የሚገባው አንድ application ወይም አንድ ቴክኖሎጂ ሲሰራ ሰሪውን ነው መስሎ የሚወጣው። ስለዚህ እነዛ አልጎሪዝሞች የሰዎችን አይምሮ ውስጥ ያለ ሐሳብ የተጻፈባቸው ኮዶች ናቸው። ስለዚህ እኔ የምፈልገውን ነው የምጽፈው ማለት ነው። በሌላ አባባል እንዲሰራልኝ የምፈልገውን ነገር ነው ወደ ዓለም የምልከው። መጀመሪያ ለምንድን ነው ይህንን ነገር መጠቀም የፈለግኩት የሚለውን ጥያቄ ሰዎች ማንሳት መቻል አለባቸው። ነገር ግን ማህበራዊ ሚዲያን መጠቀም የግድ ከሆነ፣ አስፈላጊ ነው ተብሎ ከታሰበበት ግን ገብተን የምናደርገውን ነገር በደንብ በማስተዋል እንደ ባለ አእምሮ ማሰብ ያስፈልጋል። ለዚህ እኔ መደረግ አለበት ብዬ መጀመሪያ የማስበው ነገር ሰዎች ከእውቀት መጀመር አለባቸው። ምንድን ነው ማህበራዊ ሚዲያ ጥቅሙ ምንድን ነው? ዲጂታል ቴክኖሎጂ ምንድን ነው? ምን ያደርጋል? ከእውቀት ነው መጀመሪያ ያለብን። ካወቅነው በኋላ ሁለተኛው ልክ አውቀን ስንጨርስ መገደብ ወደሚል ደረጃ መሄድ መቻል አለብን። የምንገድበው ምንድን ነው? መጠቀማችን ካልቀረ እንጠቀም፣ ግን ምንድን ነው የምንጠቀመው? መቼቱ መታወቅ መቻል አለበት። መቼ፣ ምን አይነት ይዘት፣ ከየትኛው source ነው የምጠቀመው? ይሄንን ሳደርግ ደግሞ ለምን ያህል ጊዜ ነው የምጠቀመው? አስፈላጊ ነው ካልኩኝ ይሄንን ወስኜ ነው መግባት ያለብኝ። ካለበለዚያ ምን ይሆናል መሰለህ፣ እማናውቀው ዓለም ላይ ባህር ነው የኢንተርኔት ዓለም፣ የዲጂታል ዓለም። አጀንዳ ሳይኖረን እንደዚህ አይነት ዓለም ውስጥ ገባን ማለት ሰዎች ያዘጋጁትን የትኛውንም አጀንዳ ይዘህ ነው የምትወጣው። እላይ ላዩን ስናየው ጥቅም ይመስላል። እላይ ላዩን ስናየው መረጃ ማግኘት ይመስላል። ግን መረጃ ማግኘት የሚመስል መረጃ ማጣት አለ። አንዳንዴ ጥቅም የሚመስል ጉዳት የምናስተናግድበት ዓለም ነው ዲጂታል ዓለም። ለምን? ብዙ actor ኦች፣ ብዙ ባለቤቶች ነው ያሉት። ሁሉም ሰው ለራሱ ዓላማ ነው ያለው። ስለዚህ እኔ ከሚመስለኝ አካል ጋር ነው ወይ በመረጃ እየተገናኘሁ ያለሁት፣ መረጃ እየሰጠሁ እየተቀበልኩም ያለሁት እኔ ከምፈልገው ምንጭና አካል ጋር ነው ወይ የሚለውን ነገር በጣም በጥንቃቄ ማየት መቻል አለባቸው። ተግዳሮቶቹ እየበዙ ይሄዳሉ። ሰላም እንዲያመጣ መረጃ እንዲያስተላልፍ የሰራነው ማህበራዊ ሚዲያ መልሶ ሰላምን ያሳጣናል። እውቀት እንዲያስተላልፍ እውቀት እንዲያበዛ የሰራነው ውሸት የሆኑ ሀሳቦችን ያመጣና misinform ያደርገናል ማለት ነው። ስለዚህ አንድ ሰው መጀመሪያ የሚመገበውን ምግብ እንደሚመርጠው በቴክኖሎጂዎች በማህበራዊ ሚዲያዎች የሚመጡ መረጃዎችንም መርጦ መመገብ መቻል አለበት። ዲጂታሉ ዓለም ሁሉም ሀሳብ አለው፣ በጎ በጎ ያልሆኑ። እኔ የምፈልገው በጎውን ከሆነ ምርጫው ያለው እኔ ጋር። ለዛ ነው መጀመሪያ ማወቅ፣ ቀጥሎ መገደብ፣ ቀጥሎ መጠበቅ። ሶስተኛ ደረጃ ላይ ደግሞ መጠበቅ አለብን። የምንጠብቀው ምኑን ነው? ትክክለኛና አግባብነት ያለው የዲጂታል አጠቃቀምን ልማድ ማዳበር መቻል አለብን። ከፍተው ስለሰጡን ወይ መክፈቱ ቀላል ብቻ ስለሆነ ቀላል ህይወት የምንኖርበት ይመስለናል። መክፈቱ ነው እንጂ ቀላል፣ መኖሩ ከባድ ነው በዲጂታል ዓለም ላይ። ምክንያቱም አንዴ ከፍተን ከገባን በኋላ ከማናቃው ዓለም ጋር ነው እየተገናኘን ያለ ነውና ትክክለኛና አግባብነት ያለው የዲጂታል አጠቃቀምን ባህል ልምምዶች እናደርግና እሱን ደግሞ ጠብቀን ለልጆቻችን፣ ቅድም እንዳልነው ቤተሰብ እየተጎዳ ነው፣ ለቤተሰቦቻችን ልጆቻችንን የምናይበት ጊዜ እያጣን ነው። እጃችንና ስልካችን ስለተቆራኘ እጃችንና ልጆቻችን መገናኘት አቆመዋል። እጃችንና ስልካችን ስለተቆራኘ የትዳር አጋሮቻችንን ማየት እያቆምን ያለ ነው። ካፌ ሄደን ከጓደኞቻችን ጋር መነጋገር እያቆምን ያለ ነው። ለዛ ነው ይህን digital wellbeing አጀንዳና አስፈላጊ ነው ብለን ዛሬ እያወራንበትም ያለ ነው። መኖር ባለብን ልክ እንኑር። ዲጂታል ቴክኖሎጂዎች ብዙ በረከት አላቸው፣ ግን መርጠን ጠብቀንና ተረድተን ካደረግነው ብቻ ነው። አሁን የዲጂታል ማህበረሰብ የምንለው ነገር የዲጂታል አማራጭና ቴክኖሎጂዎችን ተጠቅሞ ስራን እየሰራ ህይወቱን የሚያቀል ማህበረሰብ፣ consciousness ያለው፣ aware የሆነ፣ skill ኡ ያለው ማለት ነው። ክህሎቱ ያለው፣ የዲጂታል ክህሎት ያለው፣ መጠቀም ሲፈልግ ሄዶ መጠቀም የሚችል፣ ስራውን፣ ኑሮውን፣ ቢዝነሱን፣ ጤናውን፣ ትምህርቱን በዛ ማሳለጥ የሚችልን ማህበረሰብ ዲጂታል ማህበረሰብ ነው እንላለን። ይህን ማህበረሰብ መገንባት ያስፈልጋል እንደ ሀገር። ለምን? በየትኛውም ዓለም ላይ ይሄ ዲጂታል የሆነው ቴክኖሎጂ ብዙ ነገሮችን አቅልሏል። የዛን ጥቅምና በረከት መከተል ያስፈልጋል። ለዛ ነው እንደ ሀገር ቅድም mention እንዳረከው 2025 ላይ ልናሳካ የምንፈልገውን ስትራቴጂ በመንግስትም ደረጃ ተቀምጧል። ስለዚህ መንግስታዊ ተቋማትን ማዘመን፣ የግል ቢዝነስ ተቋማትን ማዘመን፣ ሚዲያዎችን ማዘመን፣ ትምህርት ተቋማትን ማዘመን ብለናል። ለምን? በጣም በቀላሉ ልናገኝ የምንችለውን እውቀት 10 ዓመት ተጉዘን ማግኘት የለብንም። ያ በረከት ያመጣል። ትራንስፖርታችንን የአገልግሎት አሰጣጣችንን ማዘመን ከቻለን፣ የትራንስፖርት አገልግሎታችንን ማዘመን ከቻለን ማድረግ የምንችልባቸው በጣም ቀላል መንገዶች አሉ። በሩቅ ያሉ እውቀቶችን በቅርበት access ማድረግ የምንችልበት እድል ይፈጥራል። Wellbeing ኡ የተጠበቀ ዲጂታል ማህበረሰብ ደግሞ መሆን አለበት። ለምንድን ነው የምንለው? በልክና በአግባቡ ገብቶት የሚጠቀም ማህበረሰብ፣ ጥቅሙን ብቻ ፈልፍሎ ከጉዳቱ ራሱን የሚጠብቅ ማህበረሰብ ደግሞ መፍጠር አለብን። ክፉውን ከደጉ፣ እሳቱን ከውሃው መለየት የሚችለውን ማህበረሰብ ነው digital wellbeing ኡ ወይም ዲጂታል ጤናውና ዲጂታል ደህንነቱ የተጠበቀ ማህበረሰብ የምንለው። ለዛ በቂ ግንዛቤ፣ በቂ ትምህርቶች መስጠት ያስፈልጋል። አሁን አጠቃላይ በምንኖረው ህይወት፣ በተለይ በክርስትናችንም ህይወት ብለን ብናየው፣ ይሄ የ notification ዓለም፣ የ pop-up ዓለም የምንለው ነገር ምንድን ነው? መረጃዎች እንዲደርሱን ነው notification የሚሞላው። በነገራችን ላይ platform ኡን ወይም ድረገጾቹን ወይም ቴክኖሎጂዎቹን የሚሰሯቸው አካላት የሰሩበትን መነሻ ማወቅም ያስፈልጋል። ለምሳሌ ያ notification እንዲደርሰኝ እኔ ነኝ በራሴ እጅ በበጎ ፈቃዴ ሄጄ ይድረሰኝ የምለው፣ እንዳይደርሰኝ ማድረግ ይችላሉ። ራሱ ቴክኖሎጂ ፈጣሪዎች ይህንን ያበረታታሉ። ሰዎች notification እንዲደርሳቸው ወይም ማሳወቂያ እንዲደርሳቸው ካልፈለጉ አለመሙላት፣ አለማድረግ ይችላሉ። ይህን ግን የሚያደርጉበት ስነ ልቦናዊ ጫና ሰዎች ላይ የተፈጠረ ስለሆነም ጭምር ነው ይህን እያደረጉ ያሉት። ለምንድን ነው? ቴክኖሎጂዎቹ ሲሰሩ በባህሪያቸው ሱስ አስያዥ እንዲሆኑ ወይም addictive እንዲሆኑ ዲዛይን የሚደረጉበት አግባቦች አሉ። ስለዚህ ሰዎች የሆነ ነገር ያለፋቸው፣ ወደኋላ የቀሩ፣ ዓለም የቀደማቸው እንዲመስላቸው ተደርጎ ነው notification ኖች ዲዛይን የሚደረጉት። ስለዚህ አንድ እነሱ የሚሉት አለ፣ ይሄ FOMO የሚሉት ጽንሰ ሀሳብ አለ። ምን ማለት ነው? Feeling of missing out ነው። አንድ ነገር ያጣው እንዲመስለኝ አድርጎ ያጓጓኛል ማለት ነው። ስለዚህ notification በገባ ቁጥር ደግሞ አንድ አዲስ ነገር ያወቅኩ የደረሰኝ እንዲመስል። አሁን እነሱ ይህንኑ ጽንሰ ሀሳብ ለማህበረሰባቸው በጣም ጎጂ እየሆነ ስለሆነ JOMO ወደሚሉት፣ joy of missing out፣ ቢያልፍህም ምንም አይደለ፣ ደስ ይበልህ፣ ይቅርብህ፣ ግድ የለም፣ ዓለም አይቀየርም በአንድ notification የሚል በጎ ጽንሰ ሀሳብን መልሶ እያራመዱ። ሌላ ብዙ ሰዎች መረዳት ያለባቸው ብዙ ቴክኖሎጂ platform ኦችን ሲጠቀሙ ሳያውቋቸው የሚሞሏቸው ብዙ ነገሮች አሉ። ዝም ተብሎ class በቃ click ይደረጋል። ከዛ okay ነው፣ click okay ነው።
ግን okay ስል ምንድን ነው እያልኩ ያለሁት፣ cancel ሳደርግ ምንድን ነው እያደረግኩ ያለሁት የሚለውን ማንበብ መጀመር አለብን። Informed community የምንለው ቅድም እሱ ነው። የገባው፣ የተረዳ፣ digital literacy ያለው የምንለው አካል በዛ ልክ ራሱን ማየት አለበት። መጀመሪያ እንደ ክርስትና በተቻለ መጠን የምናደርገው የትኛውም ነገር በስርዓትና በልክ በአግባብም ጭምር እንዲሆን ቤተክርስቲያን ታስተምራለች። ይህንን የምናደርገው ለምንድን ነው? በዚህ ዘመን ያለነው ዘመኑን ዋጅተን መጠቀም አለብን። ነገር ግን ሁሉ ደግሞ አይጠቅምም። ሁሉ ነገር ቢኖርም መርጠን ማየት መቻል አለብን። እንደ ቤተ ክርስቲያን ደግሞ ከፍ ብለን ስናስበው ይሄ ቴክኖሎጂ ይዞት የመጣው በጣም ብዙ በረከት አለ። የትኛው ነው ለቤተ ክርስቲያን አገልግሎት፣ ለቤተ ክርስቲያን ቀጣይነት፣ ትውልዱን ለማድረስና ለማስተማር የትኛው ነው የሚጠቅም? ለምሳሌ አንዱን ምሳሌ ወስደን ብናየው digitization አንድን የኢትዮጵያ ኦርቶዶክስ ቤተክርስቲያን ካላት በጣም ብዙ ሀብቶች ውስጥ የመጽሐፍት ሀብቶቹ አንዱ ናቸው። ይህንን ለትውልድ digitize አድርጎ ማስተላለፍን በተመለከተ ይህን ቴክኖሎጂ ብንጠቀመው በየዘመኑ የሚነሳ ትውልድ ከኋላ ያለ የአባቶቹን ትምህርትና መጽሐፍት የማንበብ እድል ያገኛል። አሁን ላይ ደግሞ ሆነን ወደፊት ሊመጣ የሚችለውን ትውልድ በትምህርት እንዳይጠፋ አሁን ላይ ያሉትን ድሮም የነበሩ አባቶቻችን ያስተማሩትን ትምህርት ደግሞ record አድርገን እንዲቀርጸን ማስቀመጣችን ደግሞ በየትኛውም ዘመን የሚመጣ አካል ይህንን ዲጂታል ቴክኖሎጂ ተጠቅሞ ትምህርቶቹን ከቀደሙ አባቶቻችን ጋር ያለውን ግንኙነት እንዲፈትን፣ እንዲመዝን ያደርጋል። ነገር ግን በሌላ አግባብ ደግሞ ቤተክርስቲያን ልጆቿ በዚህ ቴክኖሎጂ እንዳይጠፉ ደግሞ የማንቃት የማስተማር ስራ መሰራት መቻል አለበት። ግን በምን ደረጃ መጀመሪያ ከራስ መጀመር ቢቻል ብዬ አስባለሁ። አንድ ሰው እየተጠቀመ ያለውን ነገር መጀመሪያ አሁን ዝም ብሎ assessment የምንለው አለ፣ መመዘን ቢቻል። አሁን ለምሳሌ ደጀኔ ምን ያህል ሰዓት ትወስዳለህ በቀን ቴክኖሎጂው ላይ፣ ዲጂታል ቴክኖሎጂ በመጠቀም በ desktop ይሁን በስልክ በስማርትፎን ይሁን ምን ያህል ደቂቃዎች እየተጠቀምክ ነው? ለምን ዓላማ ነው የተጠቀምከው? ይጠቅማል ወይ? የሚጠቅም የሚረባ ነገር አገኘህበት ወይ ብሎ assess ማድረግ። ልክ ያንን ካደረግኩ በኋላ እዚህ ላይ ያጠፋሁት ጊዜ ግን ሌላ የተሻለ ላደርግበት የምችለው ነገር አልነበረም ወይ? ለቤተሰቤ ጊዜ ሰጥቼ ቤተሰቤ ልጆቼን መንከባከብ አልነበረብኝም ወይ? ከፈጣሪና ከተፈጥሮ ጋር በደንብ መገናኘት አልነበረብኝም ወይ? የጸሎት ሰዓቴን እየወሰደብኝ አይደለም ወይ? የአእምሮ ሰላሜን እየነሳኝ አይደለም ወይ? በማይገባ መረጃ አእምሮዬን እያጨናነቁ አይደለም ወይ? እያልን ደግሞ የራሳችንን assessment checklist መስራት መቻል ይኖርብናል። ከቀን ውሏችን ውስጥ የተወሰነውን ጊዜ መላቀቅ፣ መተው፣ ጠቃሚ ያልሆነ ልምምድ እየሆነ እየመጣ ስለሆነ መስራት ያለብንን እንሰራለን። ሌላውን ጊዜ ለምሳሌ ብዙ ጊዜ እኔ የምመክረው ልምምድ ሰው ከእንቅልፉ እንደተነሳ ስልኩን ባያይ ጥሩ ነው። ሊተኛም ሲል እንደውም ሳይንሱ የሚመክረው አንዳንድ ሰዓት በፊት ነው። ከመተኛቱ አንድ ሰዓት በፊትና ከነቃ እስከ አንድ ሰዓት ባለው ጊዜ ውስጥ ሰው ዲጂታል ቴክኖሎጂ ባያነሳ ጥሩ ነው። ያ ጊዜ የጸሎት ጊዜው ቢሆን፣ የማሰላሰያ ጊዜው ቢሆን፣ ንባብ habit ኣቸው ያደረጉ ወይም ልማዳቸውን ሰዎች የማንበቢያ ቅዱሳት መጻሕፍትን የሚያነቡበት ጊዜ ቢሆን ያንኑ ሀሳብ ይዘውት ነው የሚተኙት። ስለዚህ ያው ሀሳብ ተከትሏቸው አብሯቸው ይነሳል ማለት ነው። አብረን የተኛነው ነው አብረን የሚነጋው። በተለይ አጫጭር ቪዲዮዎች ከመጡ በኋላ እነሱን scroll scroll እያደረግን የምናሳልፈው ጊዜ እውነት ለመናገር ሰው ለ3 ሰዓትም ቪዲዮ ቢያይ የሚይዘው ምንም አይነት እውቀት ምንም አይነት መረጃም የለም። ያ የሚሆንበት አበይት ምክንያት ምንድን ነው? አይምሮ አንድን መረጃ ወስዶ process አድርጎ ወደ እውቀት ለመቀየር የሚሄድበት ደረጃዎች አሉ። ነገር ግን አሁን እኛ እያደረግን ያለነው በተለይ የቲክቶክ ዘመን ከመጣ በኋላ አንድ ነገር እያሳየ ነው። ለምሳሌ መዝሙር ከፈትንለት፣ መዝሙር ሊያይ ነው ሲል አሳልፈነዋል። ቀጣይ ምን እያደረግን እንደሆነ ለማወቅ እንደገና ጊዜ ሲወስድ ሌላ ነገር አሳልፈናል። አሁንም ሌላ ነገር አሳልፈናል። ስለዚህ ምንድን ነው እያደረግን ያለነው? በጣም busy ነው እያደረግነው ያለነው አእምሯችንን። በጣም ብዙ አይነት የተለያየ መረጃ እየሰጠ ነው፣ ድካም እየጨመርንበት ነው። ለዛ ነው ብዙ ጊዜ እንደዚህ አይነት ነገር የሚጠቀሙ ሰዎች ለ2 ለ3 ሰዓት scroll ካደረጉ በኋላ አንደኛ ምንም አይነት እውቀትና መረዳት የላቸውም፣ ሁለተኛ ከፍተኛ የሆነ የድካም ስሜት ይሰማቸዋል። ይሄ አይምሯችንን በጣም አድካሚ ወደሆነ ልምምድ እየከተት ነው ስለሆነና አይምሯችን brain ኑ የሚሰራበትንም መንገድ የ brain neurons የሚሰሩበትን መንገድ ሳንረዳ እየሰራን ስለሆነ ለአይምሮም ጤና ችግር ራሳችንን እያጋለጥን ጭምር መሆኑን ሁሉም ምእመን ሁሉም ሰው ቢረዳ በጣም ጥሩ ነውና ለዚህ ደግሞ የአእምሮ ጤና ባለሙያዎች የሚሰጡትን ትምህርት እየተከታተሉ ጤናማ የሆነ የዲጂታል አጠቃቀም እንዲኖራቸው ተጨማሪ ጥረቶችን እንዲያደርጉ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ። እንደ አንድ ክርስቲያን digital wellbeing ን ወይም ዲጂታል ጤናማ የሆነ ዲጂታል አጠቃቀምን በተመለከተ ልናደርግ የሚገባው የተለየ ነገር አይደለም። ቅድም ያልነው ከእውቀት መነሳት እኔ ማወቅ ጠቃሚ ነው ብዬ አስባለሁ እና እንደ ባለ አእምሮ እንድናስብ፣ እንደ ክርስቲያን ደግሞ ሁሉ ቢፈቀድም ሁሉ እንደማይጠቅም ገብቶን ጠቃሚ የሆነውን ነገር ብቻ ይዘን ለቤተ ክርስቲያናችንም ለሀገራችንም ለማህበረሰባችንም የሚጠቅመው ዋና የትኩረት አቅጣጫችን ላይ፣ የለውጥ እቅዳችን ላይ፣ ስራችን ላይ፣ ትምህርታችን ላይ፣ ኑሯችን ላይ፣ ማህበራዊ ግንኙነቶቻችን ላይ ትኩረት ማድረግን የቅድሚያ ቅድሚያ ብንሰጠው እንደ ባለሙያኛ ይህንን ክህሎት ይህንን እውቀት ለእያንዳንዱ ማህበረሰብ የማድረስ ስራ እኔና መሰል ወንድምና እህቶቼ እዚህ ሙያ ውስጥ ያለን ሰዎች ይበልጥ መስራት መቻል አለብን። እንደ ባለሙያ እኛ የምንወስዱ assignment ኦች ናቸው። ሚዲያው ደግሞ እንዲህ አይነት መሰል ሀሳቦችን በየጊዜው ማህበረሰቡ ሊረዳ በሚችለው አግባብ ምሳሌዎችን እያመጣ የህይወት ተሞክሮች እንዲከፈሉ ቢያደርግም ማህበረሰቡን በብዙ መልክ ልናግዘው ይበልጥ ጠቃሚ ወደሆነ ልምምድ ልንወስደው እንችላለን ብዬ አስባለሁ።